ሱመያ ትኖራለች ብዬ ካሰብኩበት ቦታ እየሄድኩ ነው። ልፈልጋት እየሄድኩ ነው። ይሄ ቦታ ከየመን ከሰነአ 2 ሰዓት ወይም ደግሞ 2 ሰዓት ተኩል ነው የሚያስኬደው። ቦታው ገጠራማ ቦታ ነው። ሴቶች ብቻ የሚሰበሰቡበት ቦታ ነው። ብርድ ነው።
አሁን ኩንትራት ባስ ይዣለሁ ማለት ነው። ከዚህ አንድ ሰዓት የሚሆነውን ያክል እሄዳለሁኝ። ከዛ ደግሞ ሁለተኛ ሌላ ታክሲ ይይዛለሁ ማለት ነው። እዛ አንድ ሰዓት ከምናምኑን አንድ ሰዓት ተኩል ይሁን እንደዛ ይፈጃል። አንድ ሰዓት ከሄድም በኋላ ማለት ነው። ከዛ በታክሲ ነው የሚገባው ወደዛ ቦታ። ያ ቦታ በጣም ገጠር ነው፣ ገጠር ነው፣ ከተማ ምናምን አይደለም፣ ገጠር ነው። እንደ ኸይማ ነገር አለው ምናምን ነገር በቃ ደስ የሚል ነው፣ ግን ገጠር ነው።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ family ዎች እንዴት ናችሁ? ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። እንግዲህ ዛሬም በአዲስ ቪዲዮ ተመልሻለሁ። ዛሬ ያው ከማየው ቪዲዮ ትንሽ የታዘብኩትን ነገር እና ደግሞ ግራ ያጋባኝን ነገር ለመግለጽ ነው የመጣሁት ማለት ነው። Guys፣ እንደኔ ግራ የተጋባችሁ ካላችሁ አላቅም። እንግዲህ ያው የእነ ሱመያ የነ ሰኢድ ጉዳይ እስካሁን ድረስ አልተቋጨም፣ ለረጅም ጊዜ ማለት ነው። እና ያው ዛሬ ደግሞ ያው እንግዲህ ሱመያ ጠፋች፣ ተደብቃለች። ሰኢድ ከቤት ቤታቸውን ለቃ ጥላ እንደጠፋች ምናምን ያው ቪዲዮ ስትሰራ ነበረ guys፣ ሁላችንም አይተናል። ይሄ ሁሉ መንስኤ ደግሞ ያኔ ሰኢድ ኢትዮጵያ ገብቶ prank ሲያደርግ አዩ ደግሞ የእውነት መስሏት አግባኝ አለች። በዛ ካላገባኝ መርዝ ጠጣለሁ አለች። በዛ በዛ የጀመረው ነገር እስካሁን ድረስ አላበቃም። ያው ሱመያም ደግሞ ያንን ነገር እያየች ሰው በሚወደው ሰው መበሳጨቱና መቅናቱ የማይቀር ነገር ነውና ሱመያም በዛ ስትበሳጭ አዩ እንደዚህ ሆነ የማይሳካ ነገር ነው ስትባል ደስ ሲላት፣ እንደገና ደግሞ ቀለበት አረኩ ሲላት ሲከፋት፣ ያኔ በቃ የሚሰሩት ሁሉ ነገር ሚዲያ ላይ አይደለ፣ በቪዲዮ አይደለ፣ ያው እናውቃለን። የሆነ ነገር አለ ሲሏት ስትስቅ ነበር ቪዲዮ ላይ ሱመያን እንደምንመለከታት ከሆነ ማለት ነው። ከታተላት ነበር። እንደገና ደግሞ እንደዚህ ነው ሲሏት ደግሞ ያው ሲከፋት በቃ ብዙ ነገር ቀለበት አረጉ፣ ሰርግ ተደገሰ እና ይሄን ይሄን እያየች ሚስቱ ሆና አትናደድም ማለት አይቻልም። ያው ያናድዳል። እና ከዛ ከዛ አንጻር ሰይድ አሁን ደግሞ በመጨረሻ ወደ እሷ ሲመጣ ቤቱን ለቃ ያለችበትንም ምንም ማንም በማያውቅ ሁኔታ ቤቱን ባዶ አርጋ ልጆቹን ይዛ ጠፋች ተባለ። ሰይድ surprise ሊያረጋት አይፎን ገዝቶ መኪና ገዝቶ ወደ ቤቱ ሲሄድ ቤቱ ባዶ ነው። እሱም faint ነቀለ፣ ሆስፒታል ገባ። እሷም ጠፋች። ከንዴቱ አንጻር ካሳለፈችው ነገር አንጻር ይሄ በቃ መናደድ መበሳጨት ምን ያክል እንደሚጎዳ ለማሳየት ያደረገችው ነገር ነው እና ብዬ ነበር እኔም ማለት ነው። እና ውድ ቤተሰቦቼ ዛሬ ደግሞ ሀዋ ከሰራችው ቪዲዮ አንጻር እንዴ እየቀለዱብን ነው እንዴ ድራማ ነው እንዴ እንድል አደረገችኝ ማለት ነው። እንግዲህ እንደምታያ ተደብቃለች፣ ማንም የማያውቀው ቦታ ያለችበትንም ማሳወቅ አትፈልግም ተብሏል አይደለ? ያለችበትን ቦታ ማሳወቅ አትፈልግም ተብሏል። ሀዋ ግን ያው እነ አብዲ ምናምን ብዙ እያጨናነቁኝ ስለሆነ ሱመያ ያለችበትን ቦታ ልፈልጋት እየሄድኩ ነው። እዚህ ቦታ ትሆናለች ብዬ ካሰብኩበት ቦታ እየሄድኩ ነው። ይሄ ቦታ ደግሞ ይሄ የሚሄድበት ቦታ ደግሞ ከሰንአ 2 ሰዓት ወይም ደግሞ 2 ሰዓት ተኩል ነው የሚያስኬደው። ቦታው ገጠራማ ቦታ ነው፣ ብርዳማ ቦታ ነው። ብዙ ምልክቶችን ተናገረች ማለት ነው። እውነት ሱመያ ተደብቃ ከሆነ ማለት ነው guys፣ ሱመያ ተደብቃ ከሆነ ሀዋ ይህን ሁሉ ነገር ተናገረች። እዛ እሷ ጋር ሄጄ ካገኘኋትም ካላገኘኋትም ይህን ቪዲዮ ስመለስ ነው መለቀው። እዛ ሄጄ ራሴንም ነፃ ለማውጣት ነው። እሷ እንኳ ያለችበትን ቦታ መናገር ባትፈልግ እኔ እንድናገር ብትፈቅድልኝ ብዬ ነው አለች። ሱመያ ተደብቃ
እና በዚሁ አጋጣሚ እስኪ ዱአ አድርጉልኝ ሁላችሁም። ሱመያን እዛ ቦታ አግኝቻት አናግሪያት አሳምኛት ያለችበትን እንኳን እኔ እሷ ባትናገር እኔ መጥቼ ያለችበትን እንድነግር እንድትፈቅድልኝ አደርጋለሁ። ካገኘኋት እንሻላ ካገኘኋት ነገሮች በቀላሉ ይፈታሉ ብዬ አስባለሁ። ምክንያቱም ሱመያ በእኔ አትጨክንም ነበር።
ሱመያ ተደብቃ ከሆነ ሀዋም ተናገረችው ያለችበትን ቦታ፣ ሱመያም ተናገረችው። ልዩነቱ ምንድን ነው ነው የኔ ጥያቄ። እንደገና ደግሞ ቪዲዮውን እየሄደች እያለ ልፈልግ እየሄድኩ ነው እያለች ነው ስትሄድ ነው የቀረጸችው አይደለ? የተደበቀ ሰው ጋር የሚሄድ ሰው ካሜራ ይዞ ቦታው ይህን ያክል ሰዓት ያስኬዳል እየተባለ ብዙ ምልክቶች እየተሰጠ እንዴት ሊሆን ይችላል ነው እኔ ያወዛገበኝ ነገር guys። እንደኔ የተወዛገበ ሰው አለ? የምሬን ነው። ግን በትዳራችሁ እየቀለዳችሁ ከሆነ በትዳር አትቀልዱ። የምሬን ነው። እውነት ድራማ እየሰራችሁብን ከሆነ በጣም ነው የሚያስጠላው። ወዛግቡት። እኔ ምን እየሰሩ እንደሆነ አላቅም። ያው እንግዲህ እስከ ዛሬ እውነት ነው ብለን ለሱምያም ስናዘን ቆይተናል። ግን ዛሬ ምን እየሰሩ ነው? የኔ ዋነኛው ጥያቄ ምንድን ነው? ዋነኛው እኔ ጥያቄ የሆነብኝ ነገር ምንድን ነው guys? ሱመያ ልፈልጋት እየሄድኩ ነው። ሱመያ ይህን ያክል እንግዲህ ተደብቃለች የተባለች ሴትዮ ወደ ተደበቀ ሰው ሲሄድ ካሜራ ይዞ ይሄዳሉ። ምልክቱንስ ይናገራሉ። ብታገኛትስ ያን ቪዲዮ ስትለቅ ሰኢድ ለማግኘት ምንድን ነው የሚያስቸግረው? ምልክቱን ተናገረች እኮ። ብታገኛትም ባገኛትም ባላገኛትም ስመለስ ነው ቪዲዮን የምለቀው አለች።
ይህን ቪዲዮ የምለቀው እዛ ደርሼ በሰላም ከተመለስኩኝ ነው ማለት ነው። ከቀናኝም ካልቀናኝም ወደዚህ ከተመለስኩኝ በኋላ ነው የምለቀው፣ ወደ ሰንአ ከተመለስኩ በኋላ።
ቤተሰቦቼ ገና ስትሄድ ምልክቱን እየተናገረች ነበር። አልሙሄም እኔ እየሰሩት ያሉት ነገር በጣም ነው የሚያወዛግበው፣ ሀቂቃ ማለት ነው። እየሰሩት ያሉት ነገር ድራማ ነው እውነት ነው? በጣም ነው የሚያወዛግበው። ምን እየሰሩ እንደሆነ አላቅም። በተለይ ዛሬ ሀዋ የሰራችው ቪዲዮ ያወዛግባል ማለት ነው guys፣ ያወዛግባል የምር።